በተላኩ መልእክተኞች ላይ ሁሉ የአላህ ሰላምና ደህንነት ይስፈን። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ፈፊሩ ኢለላህ፣ ወደ አላህም ሽሹ። አሁን ያለንበት ተጨባጭ ወደ አላህ እንድንሸሽ የሚያስገድደን ነው። ዛሬ ዓለም ስለ አንድ አጀንዳ ያወራል። ከሊቅ እስከ ደቂቅ፣ ከምሁር እስከ ጅሁር፣ ዓሊሙ ጃሂሉ፣ ሴቱ ወንዱ፣ ነጩ ጥቁሩ፣ ሁሉም ብሔሮች፣ ሁሉም ቋንቋዎች፣ ሁሉም ሃይማኖቶች ስለ አንድ ነገር ያወራሉ። ሁሉም ሚዲያዎች፣ ሁሉም ጋዜጦች፣ መጽሔቶች አንድን ነገር ይዘግባሉ። የዘመኑን መቅሰፍት ስለሆነው ኮቪድ-19 ኮሮና። ወዳጆቼ፣ እንዲህ አይነት መቅሰፍቶችን አላህ ወደ ሰው ልጆች የሚልካቸው፣ ወደ መሬት የሚልካቸው ከሰሩት ወንጀል መሆኑን መለኮታዊ መጽሐፎች ያስተምሩናል። ለምንድን ነው ቃሩን ላይ መሬት ተደርምሳ የዋጠችው? ለምንስ ነው የኑህ ህዝቦች በማዕበል የጠፉት? ለምን ሲሆን የፊርዓውን ከነሰራዊቱ ውቅያኖስ ውስጥ የሰጠመው? ለምንስ ይመስላችኋል የተሙድ ህዝቦች መላእካን መሬቷን ሰቅስቀው ሰማይ ላይ አድርሰው ሰማይ ላይ ከፍ ሲደረጉ ሐተ ልመላኢከቱ ሰሚዐት እስቲንጃድ ስብያኒሃ፣ የህፃናትን ለቅሶና ድምፅ መላእካን እስኪሰሙ ድረስ ወደ ሰማይ ወስዶ ወደ ምድር የቀበራቸው ለምን ይሆን? ለምንድን ነው እንደዚህ አይነት ቅጣቶች፣ መቅሰፍቶች ወደ ሰው ልጆች የሚወርዱት? መልሱ አንድ ነው። ፈኩለን አኸዝና ቢዘንቢህ፣ ሁሉንም እኛ በወንጀሎቻቸው የያዝናቸው ይላል አላህ። የወንጀላችን ውጤት ነው። ፈኩለን በየትውልዱ መሃል ፈሳድ ሲበዛ፣ ወንጀል ሲበዛ፣ አመፅ ሲበዛ፣ ከአላህ መስመር መውጣት ሲበዛ የአላህ ቅጣት ወደ ምድር ይወርዳል። ማ አሳበኩም ሚን ሙሲበቲን፣ ምንም ነገር አያገኛችሁም፣ ችግር፣ መከራ፣ ሲቃ፣ መታረዝ፣ መራብ፣ ቢማ ከሰበት አይዲኩም፣ በሰራችሁት የእጃችሁ ውጤት። ያው ማዛኝ ነውና ወያዕፉ ዐን ከሲር፣ ከብዙ ይቅር ይላችኋል። እንግዲህ ቀሊልና ከሲር አለ። ከሲር ብዙ ማለት ነው። ብዙን አልፏችሁ ትቷችሁ ትቷችሁ እንዳላይ አልፎ ትንሿን ነው የሚይዝ። ፈኩለን ሁሉንም አኸዝና ቢዘንቢህ በወንጀላቸው ያዝናቸው። ፈሚንሁም መን አርሰልና ዐለይሂ ሓሲበን፣ ካለፉት ትውልዶች ውስጥ ጠጠር ያዘለን ንፋስ፣ አውሎ ንፋስ ልኮ ያጠፋቸው ህዝቦች አሉ። ወሚንሁም መን አኸዘትሁ ሰይሓ፣ አሊያም መላእካን መጠው ከባድ ጩኸትን ጩኸው ያጠፏቸው ህዝቦች አልፈዋል። ወሚንሁም መን ኸሰፍና ቢሂል አርድ፣ መሬት ተደርምሳ እንድትውጣቸው የተደረጉ ትውልዶችም አልፈዋል። ወሚንሁም መን አግረቅና፣ ውሃውም ውስጥ ያሰጠምናቸው ሰዎች አልፈዋል። ወማ ካነ አላሁ ሊየዝሊመሁም፣ ጌታ ግን ሊበድላቸው አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን፣ ነገር ግን እነሱ ነፍሶቻቸውን ይበድላሉ። ወዳጆቼ፣ መቅሰፍት የሚመጣው፣ ወረርሽኝ የሚላከው፣ ጦርነቶች በመሃላችን የሚነሳው ከምንሰራው ወንጀል ነው። አባስ ብኑ አብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት አባስ ሰለላሁ ዐለይሂ ወሰለም አንዴ በሰይድና ዑመር ብኑ አልኸጣብ ዘመን በሳቸው የአመራር